ክርስትና እንደ ክርስቶስ መኖር ነውን? ቢያንስ በመርህ ደረጃ አማኝ ሰዎች ይቀበላሉ። የማይቀበሉት ፍቅርን ሰው እንደመሆን ይቀበላሉ። ፍቅርን የማይቀበል ካለም ሁሉ ቢኖረው ፍቅር ግን ስለሌለው ምንም የለው፣ አየርን የሚከተል ከንቱ ሆኗል። ለክርስቲያኖች ደግሞ ፍቅር በክርስቶስ አካልነት ያሉ ሕዋሳት መሆናቸው ነው። አፍንጫን የምትገፋ ዓይን የለችም። ራስ የከበደው አንገት እስካሁን የለም። አለ የሚል ምእመን እነሆ ለምእመንና አገልጋዩ ሁሉ ፍቅር አይኖረው ዘንድ ተፈቅዶለታል። አገልጋይም እንደዛው። አብዛኛው ቤተሰብ ልጆቹን በእግዚአብሔር ፍቅር እያነጸ አላሳደገም። መንፈሳዊ ምግባሮችንም እንደ ውዴታ ግዴታ አድርጎ ሲተገብራቸው የሚገኘው በጥሩ ስጋዊ ምክንያት ላይ ለበዓላት፣ በመጥፎው ስጋዊ ምክንያት ደግሞ ችግር ሲመጣ መፍትሄ ሲጠፋና አቅም ሲያጥር ነው። በዚህ የአኗኗር ሁኔታ ላይ እድገታቸውን አሳልፈው የመጡት ልጆች እግዚአብሔር በባህሪው ፍቅር እንደሆነ ሳይገነዘቡ ይቆዩና እነርሱም እንደ ወላጆቻቸው የእምነት ሕይወት ማለት የነፍስ ማንነት አንድ አካል ሳይሆን በሰሞን ምክንያቶች መካከል የሚኖር የጊዜ ስሌት ያደርጉታል። ይሄ ለዘመናት ተንከባሎ የመጣ የቤተሰብ ልማድ ዲያብሎስ ፍቅር የሚያስገኘውን የእምነት ኃይል ልጆች እንዳያስተውሉ ካለማወቅ ጀርባ ተደብቆ አለማወቅን የሚያበለጽግ ምሽግ አበጀለት። የተከበራችሁ የቅድስት ድንግል ማርያም ወዳጆች፣ አሁንም በአገልግሎት ጥሪ ተገናኝተናል። ከዚህ በፊት የመላከ ኃይል ቀሲስ ኃይለ መለኮት ግርማ ወንድሙ የአገልግሎት ጥሪ ማድረግ ይታወሳል። አሁንም በድጋሚ የፊታችን እሁድ ህዳር 22 ዕለተ ሰንበት በሰሚት ዋሻ መካነ ሕይወት ቅዱስ ገብርኤል ቤተክርስቲያን ከቅዳሴ በኋላ የወንጌልና የፈውስ የጠበል አገልግሎት መኖሩን ሳሳውቅ በታላቅ ደስታ ነው። ላልሰሙት አልሰሙ። ታዲያ እነዚህን የመሳሰሉ የአገልግሎት የሚሰጡበትን መረጃዎች ማግኘት ለምትፈልጉ ከዚህ በኋላ በድጋሚ ላንገናኝ ስለምንችል ወደ ቻናሌ subscribe ማድረጋችሁን አትዘንጉ። ጸባዖት እግዚአብሔር ይከተላችሁ።